ቢንያም ልሁን፣ እኔ ቢንያምን ልሁን። አሜን።
አሜን።
እሰይ፣ በቃ ነጣቂ።
ይሁንልህ እባክህ።
አሜን።
አሜን።
ዛሬ የኔ ቀን፣ ዛሬ የኔ ቀን ነው። አልወርድም፣ አልወርድም፣ አልወርድም።
አሜን።
የኔ ቀን ነው ዛሬ።
የቀናም ያልቀናም ይስማ፣ ይሁንልህ።
አሜን። አልወርድም።
አሜን።
የኔ ቀን ነው ዛሬ። አሜን።
አሜን።
ከክብር ወደ ክብር፣ ከክብር ወደ ክብር የሚያምን ሰው አለ? ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። Glory to glory, glory to glory, glory to glory። ወደ ፍጹም ሙላት እስከሚደርስ ድረስ በየቀኑ እየተሞላን፣ በየቀኑ እየተባረክን፣ በየቀኑ እያደግን፣ በየቀኑ ሃሌሉያ።
አሜን።
አሜን።
በቁመት ማደግ፣ በቁመት ማደግ በየቀኑ አሜን።
አሜን።
ይሁንልህ። የሚቋቋም ተመቷል። ወደ ኋላ ሊመለስ የሚፈልግ በኢየሱስም የትኛው failure፣ የትኛው stuck የሚያደርግ፣ የትኛውም limitation in Jesus name ይሰበራል።
ተሰበረ። አሜን። ሰይ።
ታሊያኖስ ከለደቤ አይ ዌሊ ዲሰባና my Lord ደደበገደለበሮ ደበልብራት ያላቦሳ እያየው ነው።
ሰይ ሰይ።
ከዚህ በኋላ የማይቆሙ ሰዎች ይነሳሉ አለኝ። እያየው ነው። ከዚህ በኋላ የማይቆም ነገር ወደ እጅ ይገባል። እያየው ነው። ከዚህ በኋላ የማይቆም ነገር ይሆናል። እያየው ነው። ከዚህ በኋላ የማይበላሽ ነገር ይሆናል።
አሜን።
አይበላሽም፣ አልቆምም፣ ዝም ብዬ እሄዳለሁ። ምን ያስ
አየ
አሜን።
ለሚያምነው ሰው ይሁንለት።
አሜን።
አሜን።
አምኖ ለተቀበለ ሰው ይሁንለት።
አሜን። ከመሄድም አልፌ እሮጣለሁ፣ እሮጣለሁ።
የሚል ሰው ይሁንለት።
አሜን።
አሜን።
ሟርተኛ ገፍቶ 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 ወደ ኢየሱስ ያመጣሃል። ደጋሚ ገፍቶ ገፍቶ ወደ ኢየሱስ ያመጣሃል።
አሜን።
ገፍተው ገፍተው ወደ ኢየሱስ ያመጣሃል። አንተ ወደ ኢየሱስ መጥተሃል፣ አትጠፋም። አንቺ ወደ ኢየሱስ መጥተሻል፣ አትጠፊም። አንተ አባካታላባ
መሮጥ ብቻ፣ መሮጥ ብቻ፣ መሮጥ ብቻ፣ መቆም የሌለበት። አሜን።
አሜን። አሜን።
ቤላሪያሶ ፔሌቬዲ ቫላ በገጠር ደቦ እየጸለይኩ እያለሁ አንዳንድ ሰዎች ለሌላ ሰው ትርፍ ይሆናሉ። አንዳንድ ሰዎች ለሌላ ሰው ቤት ይሆናሉ። አንዳንድ ሰዎች ለሌላ ሰው አላላ ባጋዳላቦ
ከሰው አልፎ ቤት ላረገኝ። አሜን አሜን።
አሜን።
ሄይ
አሜን።
አሜን።
ይሁንልህ፣
አሜን። ከሰው አልፎ ቤት ላረገኝ
ይሁንልህ። የሚያምን ሰው
አሜን። አሜን። አሜን።
ኪዳን አለኝ የሚል ሰው አለ። ኪዳን አለኝ።
ከሰው አልፎ ቤት አረገኝ።
አሜን።
ቤት
አሜን። አሜን።
አሜን።
ማረፊያ ትሆናለህ።
አሜን።
ጥላ
አሜን። አሜን።
እያሳደዱ ለእነሱ መፍትሄ ትሆናል።
አሜን። መፍትሄ ነኝ። እያሳደዱኝ ቤት ሆኜ እያሳረፍኩ ቤት ሆኜ አሜን።
አሜን።
ሄይ
አሜን።
ሄይ
አሜን።
እያወራው ነው በኢየሱስም። የትኛውም የሚያቆም ኃይል ተነሳ።
አሜን።
አሜን።
የሚያስጨንቃችሁ ኃይል ተነሳ።
አሜን።
የክፉ ጉልበት ተመታ ዛሬ።
አሜን።
አሜን።
መጽሐፍ ስለ ቢንያም እንዲህ ይላል ስለ ቢንያም ኦሪት ዘፍጥረት ምዕራፍ 49 ቁጥር 27 አካባቢ እንዲህ ይላል፣ ቢንያም ነጣቂ ተኩላ ነው ይላል። ይነጥቃል። አኮቬና ሰፋያ ከጠላት መንደር ይነጥቃል። ተናጥቆ ነው የሚበላው።
ነጣቂ ልሁን፣ በቃ ቢንያም ልሁን፣ እኔ ቢንያምን ልሁን። አሜን።
አሜን።
እሰይ፣ በቃ ነጣቂ።
ኧረ ይሁን እባክህ።
አሜን።
አሜን።
ዛሬ የኔ ቀን፣ ዛሬ የኔ ቀን ነው። አልወርድም፣ አልወርድም፣ አልወርድም።
አሜን።
የኔ ቀን ነው ዛሬ።
የቀናም ያልቀናም ይሁንልህ።
አሜን። አልወርድም።
አሜን።
የኔ ቀን ነው ዛሬ። አልወርድም፣ አልወርድም።
ቀጥል።
እሰይ።
በጠላት መንደር ቀጥል።
አሜን።
አሜን።
በሟርተኛ መንደር፣ በደጋሚ መንደር አሳዳጆች እያዩ ኦላዳ ባጋዳ ለብሬዶስ አሪያሎስ
መብረር ብቻ፣ አልወርድም። አሜን።
አልወርድም።
እያዩ መቀጠል ይሆናል።
አሜን።
እያዩ መውረስ ይሆናል።
አሜን።
ቀኝ እጆቻችሁን ከፍ አድርጉ ባካችሁ። ክብር አለ እዚህ ቤት ላይ ክብር አለ፣ ኃይል አለ።
አሜን። አሜን።
የሚያስቀጥል ኃይል፣ የሚያስቀጥል ኃይል፣ የሚያስቀጥል ኃይል።
አሜን። የሚከሰከሰው ይከስከስ እንጂ አልወርድም። አሜን። እሰይ፣ አልወርድም። ከፍታዬ ላይ ነኝ።
ድገመው እስቲ።
የሚከሰከሰው ይከስከስ እንጂ እኔ አልወርድም፣ አልወርድም። አሜን።
መቀጠል ይሁን።
አሜን።
መጽሐፍ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር ይላል እኮ።
አሜን።
ከክብር ወደ ክብር፣ ከክብር ወደ ክብር የሚያምን ሰው አለ? ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። Glory to glory, glory to glory, glory to glory። ወደ ፍጹም ሙላት እስከሚደርስ ድረስ በየቀኑ እየተሞላን፣ በየቀኑ እየተባረክን፣ በየቀኑ እያደግን፣ በየቀኑ ሃሌሉያ።
አሜን።
አሜን።
በቁመት ማደግ፣ በቁመት ማደግ በየቀኑ አሜን። ኡፍ።
አሜን።
ይሁንልን።
አሜን።
ቀኝ እጆቻችሁ ከፍ አድርጉ። በጌታ በኢየሱስ ስምና ስልጣን የትኛውም የጨለማ ጉልበት የተመታ ይሆን።
አሜን።
የመናፍስት ኃይል የተቀጠቀጠ ይሆን።
አሜን።
አሜን።
የትኛውም የሚላላኩ መናፍስቶች ወንጌል እንዳይሰበክ፣ ትውልድ ወደዚህ እንዳይፈጥን፣ ትውልድ ንስሐ ገብቶ ከጌታ ጋር እንዳይታረቅ ለዛሬ ተረኛ ነኝ ብለው አስፈቅደው ከጥልቅ የተመደቡ እርኩሳን መናፍስቶች ይጠመዱ።
አሜን።
በኢየሱስ ስምና ስልጣን ጠላትን ዲያብሎስን ተቃወሙ ተብሎ እንደተጻፈ በኢየሱስም እርሱም ከእናንተ ይሸሻል ተብሎ እንደተጻፈ በኢየሱስ ስም እርኩሳን መናፍስቶች አሁን ይጠመዱ።
አሜን። በኢየሱስ ስም።
ይጠመዱ።
በጌታ በኢየሱስ ስም።
የክፉ ጉልበት፣ የአመፃ ጉልበት፣ ስም አጥፊ ኢሉሚናቲ መንፈስ፣ 666 መንፈስ፣ ኃይል በኢየሱስ ስም የተቀጣ ይሁን።
የትንሣኤ ጀግና ስም። አሜን።
ጉልበት ይቀጣ። የመናፍስት ጉልበት ይቀጣ። ሰው ሰርቶ እንዳያድግ፣ ሰው አግብቶ እንዳይኖር፣ ሰው በሰላም እንዳይሰራ፣ ሰው እንዳያገለግል፣ ሰው በጽድቅና በቅድስና ከእግዚአብሔር መንፈስ ጋር ከእግዚአብሔር መንግስት ጋር እንዳይቀጥል የሚያደርጉ እርኩሳን መናፍስቶች ከጥልቅ ቅዱሳንን ህብረት የሚጠላ፣ በዚህ ሚዲያ ወንጌል እንዳይሰበክ የሚተጋ የአመፃው ልጅ፣ የጨለማው ልጅ፣
በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም። ሕይወትን፣ ዘመንን፣ ኑሮህን፣ ዘር ማንዘርን፣ ትውልድን በኢየሱስ ስም ልቀቅ።
ዛሬ በኢየሱስ ስም
አሜን። በኢየሱስ ስም።
የጨለማ ጉልበት ይፍረስ፣ የአመፃ ጉልበት ይፍረስ፣ የክፋት ጉልበት ደብዳቤ ይቀደድ፣ ይቀደድ።
አለቃው በኢየሱስ ስም ይዋረድ።
በወንድሞቼ ላይ የተጻፈ ክፍት ደብዳቤ በኢየሱስ ስምና ስልጣን።
አሜን። በኢየሱስ ስም።
ነህምያ ቤቱን፣ ነህምያ ያን አጥሩን እያሳደሰ ባለ ጊዜ ላይ መጥተው፣ ስራው እየተጠናቀቀ ባለ ጊዜ ላይ መጥተው እንዲህ አሉ፣ ይሄን ቀበሮ መጥቶ ያፈርሳል። የቀበሮ መንፈስ ይጠመድ። ወንጌል የቀበሮ መንፈስ
አሜን። ዛሬ የኔ ቀን። አሜን። አሜን። አሜን።
ዛሬ ጸልየናል።
Wow።
የወይኑን መሰረት የሚያናውጡ የሚያበላሹ ጥቃቅን ቀበሮችን አጥምዳችሁ ያዙ ተብሎ ተጽፏል። ዛሬ በጌታ በኢየሱስም ጥቃቅን ቀበሮች ይጠመዱ።
አሜን።
በረከትን የሚከለክሉ፣ የቅዱሳንን ሕይወት የሚያጨላልሙ፣ ሰው እንዳይጽናና በክርስቶስ ኢየሱስ ስምና ስልጣን ከዚህ መንፈስ፣ ከዚህ ከእውነት ሕይወት ወጣ ለማድረግ የሚተጋ ኃይል ለዘላለም ይመታ።
አሜን።
አሁን ምልክትና ተአምር ይሁን።
ይሁንልኝ፣ ይሁንልኝ። ምልክት ማየት ይሁንልኝ።
ይሄ ቃል ለሕዝብ ፈውስ ይሁን። ይሄ ቃል ለሕዝብ ፈውስ ይሁን።
አሜን።
ይሄ ቃል ለሕዝብ መንገድ ይሁን።
አሜን።
ይሄ ቃል ዛሬ ለሕዝብ በር ይሁን።
አሜን። አሜን።
አሜን። በኢየሱስ ስምና ስልጣን።
አሜን።
ሃሌሉያ።
እንዳልወርድ፣ እንዳልወርድ፣ እንዳልወርድ።
እግዚአብሔርን ቃል እሰብካለሁ። ዛሬ እግዚአብሔር በውስጤ ላይ ያስቀመጠው መልእክት አለ። ከዛ በኋላ ትንቢታዊ አገልግሎት አገለግላለሁ። አንድ ጊዜ ወደ ቃል ከማግባታችን በፊት ከዚህ በፊት እንደምናደርገው አንድ ነገር እናድርግ። ዩቱቤን Subscribe እናደርጋለን። እስቲ YouTube የምትጠቀሙ ሰዎች አንድ ጊዜ አንዳንድ ቁጥር አሳዩ።
Man of God፣ እንትንም ቢደረግ አሪፍ ነው። YouTube ም follow ያላደረጉም follow ያድርጉ። Gift ያላቸው gift ይስጡ። ለቤቱ ግድ ያስፈልጋል። እኔ አሁን ኮፍያ ሰጣሃለሁ። መስጠት ያለባችሁ ሰዎች ይሄ ሰው እያገለገለን ነው ያለው እና ኮፍያ እኔ ሰጠዋለሁ፣ እናንተም gift ስጡት። የእግዚአብሔር ሰው አልወርድም አልወርድም። እኔ ከከፍታ ላይ ዛሬ የኔ ቀን ነው። ቢከሰከስ ይከሰከሳል እንጂ እኔ አልወርድም። መሄድ ብቻ መሆኔን ስለነገርከኝ አመሰግናለሁ። YouTube ኡን subscribe አድርጉለት፣ follow አድርጉት። ጌታ የምርን ባንተ ሲሰራ ነበር። እንዳልቆም ዝም ብዬ እንዲሄድ እንድሮጥ ነግሮኛል። እሮጣለሁ። ከዚህ በኋላ መቆም የለም። በቃ።
በቃ።
መቆም
ይሁንልህ።
አሜን።
አማልክ ይሁንልህ። እስቲ አንድ ጊዜ YouTube ኤን አንድ ጊዜ ቅርብ ጊዜ live እንዲቀጥል live አገልግሎት YouTube እንዲሰጠኝ በጌታ ፍቅር ነው የማዛችሁ። እኔ ነኝ የማዛችሁ በጌታ ፍቅር ማለት ነው። Subscribe ያደረጋችሁ ሰዎች thank you። Gift የምትሰጡ ሰዎች ተባረኩ። Subscribe ያደረጋችሁ ሰዎች ቁጥሩን ጻፉልኝ። Apostle ጸጋዬ ታደለ በሚል profile ኤ ላይ አስቀምጬላችኋለሁ። Link ኡን አስቀምጬላችኋለሁ።
ሰላም ለአንተ ይሁን የእግዚአብሔር ሰው ጸጌ፣ እንዴት ነህ? ሁሉ ሰላም?
ሁሉ መልካም።
እግዚአብሔር ይባረክ። ጌታ ይመስገን። እዚህ ጋር በሙሉ ማለት ነው፣ በሙሉ አሁን ተመስገን እየቀለደ ነው። እዚህ በዛ ውስጥ ወደ ሐሰተኝነት ሊያስገባ በዛ በኩል አስቀምጠዋል ማለት ነው። እንትኑን ገብተን ሲታይ እየቀለደ ነው። ስለዚህ እነሱ በማርያም ነው የሚያምኑት፣ ኢየሱስ ክርስቶስን አያምኑም። በሙሉ እየቀለዱ ስለሆነ ወንጌልን እንድትሰብክ ነው። ጌታ ይባርክ። አንተ ብዙዎችን እየጸለክ እያወጣኝ ነው እያየው ያለሁት፣ እነሱ እየቀለዱ ነው ማለት ነው። ጌታ አብዝቶ ይባርክ። የአንተ አገልግሎት እንዲመታ አልፈልግም። ጌታ አብዝቶ ይባርክ።
ይህ በጣም እግዚአብሔር ይባርክ። ይህ የወንጌል ሚዲያ ነው። ይህ የወንጌል ሚዲያ ነው። መጽሐፍ እንዲህ ይላል፣ ወንድሜ ተባረክልኝ። መጽሐፍ እንዲህ ይላል፣ ማንም የሚያታልል ራሱን ያታልላል። እኔ የሚጎዳበት ነገር የለም። ወንጌልን
አንተ በምንም አትጎዳም። ራሱ በሚሰራው ድርጊቶች እግዚአብሔር ነው የሚቀጣው። ምክንያቱም በዚህ ጊዜ ላይ የእግዚአብሔርን ቃል ያልሰማ ሚዲያ ሁሉ እየሰማ ነው። ማዳን ለአንድ ሰው ድርሻ ነው። ክርስቶስ ኢየሱስ አንድ ሆኖ መጥቶልናል። ተቀብለን ማዳን የኛ ነው፣ አለመዳንም የኛ ነው። እሱ ደግሞ ሌላ እንትን ከሆነ እንዲህ ማድረግ በጣም አዝናለሁ። Sorry።
ጀምስም አላውቅም እናንተ እንዴት እንዳሰባችሁ እንጂ የሰው ልጅ ሆኖ የማይለወጥ የለም። የሰው ልጅ ሆኖ ሰው ሆኖ ብዙዎቻችን ሃይማኖት በምናምን አይደለም ትንቢት የሚነገረውና ትንቢት ስለሚያስፈልገኝ ነው የነገረኝ። እንዳልቆም እንድሮጥ ነው የነገረኝና እንዳድግ ነው እየተነገረኝ ያለው። ይሄ ሃይማኖት አንተ እንደዚህ ሃይማኖት እንደዚህ አልተባለም እና እኔ ላወራበት ነገር ዝም ብለህ ወንድምህን ባትከስ መልካም ነው። የእግዚአብሔር ሰው ነው። ድምፅ ሰምቶ ነው እያወራ ያለው። ድምፅ ሳይሰማ አያወራም። ይህ ሰው እግዚአብሔር አይዋሸውም። እግዚአብሔር አይዋሸውም። እኔ ሐሰተኛ ብሆን አጭበርባሪ ብሆን ጌታ ይነግረው ነበረ። በቃ ተመስገን አጭበርባሪ ነህ፣ ሐሰተኛ ነህ፣ ከእንደዚህ አይነት ህይወት ውጣ ብሎ ይነግረው ነበር ጌታ። ልቤን ያውቃል ጌታ። አየህ፣ ልቤን ጌታ ያውቃል። ልቤን ጌታ ስለሚያውቅ ነው እንዲያገለግለኝ ያደረገው። እስካሁን
አትቀልድ።
ይቅርታ የእግዚአብሔር ሰው።
አንተ ጋር ሶፊ ምን እያወራ እንደሆነ አላውቅም። እንደ ምን አንተ ብቻ ነው እንደ እንትን የምትለው? ውጣ ከዚህ ውጣ።
ይሄ የተቀባ የእግዚአብሔር
ሰዓት የመግደል ዓላማ ያላቸውና አንተ ወደ መንፈስ ዓለም ዝም ብለህ ብትገባ ደስ ይለናል። መውጣት ያለባቸው ማስወጣት።
አንተ ጸልይ፣ ጌታ ይባርክ።
ወደ እሱ ልጁ ቀላጅ ነው እናውቀዋለን።
ጨረስንም።
ራሱን ይጎዳል። አንተን በምንም አይጎዳይም። ያልፍልሃል እንጂ ምንም አትሆን፣ እልፍ ነው የምትለው። በነበረበት ይቆያል። ምን አሸግ አንተ?
እና ብዙ ጓደኞቻቸው እዚህ ውስጥ ገብተዋል እና እንትን በለው እየለየህ።
እባካችሁ ይኸውላችሁ
ጌታ ይፈውሳቸው በኢየሱስ ስም።
አዎ፣ እዛ ውስጥ አትግቡ። ሁሉም በእግዚአብሔር ፊት ነው ያለ ነው። ይኸውላችሁ ሁሉም በእግዚአብሔር ፊት ነው ያለ ነው። እንደዚህ አይነት ተግዳሮቶችን ብንፈራ ደግሞ ወደዚህ ሚዲያ አንገባም። ወደዚህ ሚዲያ አንገባም። ስለዚህ ምንም ችግር የለውም። የሚከብድ አይደለም። ወንጌልን ለመስማት ዝግጁ ሁኑ። ወንጌልን ለመስማት ዝግጁ ሁኑ። እናንተን ከሚያከራክር ብዬ ነው ያወረድኩት። ወንድሜ ከታች መስማት መከታተል ይችላል። ጠላት ይፈር፣ ሰይጣን እያየ እንቀጥላለን። የፈለገ ቢሆን መተት ምንም ይበል፣ ድግምት ምንም ይበል፣ ወንጌል ይቀጥላል። ክብር ለኢየሱስ ይሁን። አንድ ጊዜ ዩቱቤን አንድ ጊዜ ዩቱቤን subscribe አድርገን እንመለሳለን። አንድ ጊዜ ማለት ነው። አሁን ሌላ አይጠቅመንም። ዩቱብ እኔን የምትወዱ፣ ጸጋዬን የምትወዱ፣ ዩቱብ የምትጠቀሙ ሰዎች ውስጥ ገብታችሁ አንዴ subscribe አድርጋችሁ ደወል ምልክት በመንካት family ሆኑ፣ የሚለቃቸው ቪዲዮዎች እንዲደርሱ ማለት ነው። ክብር አለኝ፣ ክብር አለኝ፣ ክብር ክብር አለኝ፣ ክብር አለኝ፣ ክብር አለኝ፣ ክብር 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 አለኝ፣ ክብር ክብር አለኝ፣ ክብር አለ። Thank you በጣም። ሆኔ የሚል thank you በጣም። ዘሪ የጠላትን ደጅ ወደ ውስጥ ገብቼ አቤት ክብር ለወደደን ይሁን፣ ክብር ለወደደን ይሁን። ሃሌሉያ። እስቲ subscribe ያደረገ ሰው ካለ ይጻፍልኝ። Account ኤን ላክልኝ የሚል ሰው አለ። Account ኤ bio ውስጥ አለ። Profile ውስጥ አለ። Account አሳስቦ ከሆነ ዛሬ ይቀጥላል። የክፉን
ራመድ ይቅርኛ ኃጢአተኞች ቅዱሳን የተባሉ ራሱ ብዙ መሰነካከል ነው የሚደርሳቸው። ከሰይጣን ይሁን ከሰው ይሁን፣ ሰው ስታየው ሰው ይመስላል፣ ግን በውስጥ ላይ ያለው መንፈስ ከሱ ጋር ያለው ሰይጣን ሰው መስሎ መጥቶ ይፈትንሃል። ብዙ ነገር ልናገር ይችላል። ግን ይሄ ነገር ደግሞ አንተ በቃ እንደ እንትን ሳትቆጥ፣ ሳትናደድ፣ ምን ሳትል ተረጋግተህ በቃ ብታ ያዝካት መንገድ በዛ መራመድ ነው ያለብህ እንጂ ሰው ብዙ ነገር ሊፈትንህ ይችላል። ሰው ሲባል ከሱ ጋር ያለው ርኩሳን መናፍስት ሰው ይመስላሉ ስታያችሁ፣ ግን ከነሱ ጋር ሆኖ የምናገር ሰይጣን ደግሞ ለአንተ ልፈትንህ ስለምፈልግ ነው። ልትወድቅ ነው የምፈልገው። በቃ ሄደብኝ፣ እቺ ነፍስ አመለጠችኝ ብሎ ብዙ ፈተና ሊደርስ ይችላል። ለምን እኔ በራሴ ስለተፈተንኩ ማለት ነው። እና ይሄ ማለት ነው። በጣም ነው የማመሰግነው። እግዚአብሔር አምላክ ከንተ ጋር ይሁን፣ ቅዱሳን መላእክት ከንተ ጋር ይሁን።
አኒ በጣም ተባረኪ። Follow መልሻለሁ። እንኳን ከዛ ጨለማ ወደዚህ ብርሃን መጣሽ። እንኳን እግዚአብሔር ረዳሽ።
አሜን።
በጣም ነው ደስ ያለኝ ከዚህ ከእስልምና ህይወት ስለወጣሽ። እንትንሽን እቀበላለሁ፣ ሀሳብሽን እቀበላለሁ።
እኔ የሚገርም ነገር መካ ሳይቀር ነው የሄድኩት። መካ ማለት ነው ሳዑዲ ሀገር ነው የተቀበልኩት የእነሱ እስልምና። ከዛ እነሱ ጋር ስሰግድ አንድ አመት ከእነሱ ጋር ሰግጄ ግን ምንም ነገር ውስጤ ሰላም የለም። ይሰግዳሉ፣ እጸልያለሁ፣ ግን ምንም ነገር የለም። ግን እንደዚህ ቲክቶክ ስለመጣ እንደዚህ ወንድሞቻችን የመስተምሩ እንዴ ኦርቶዶክስ እንደዚህ ናት እንዴ ብዙ አማልክት ነው የሚመልኩ የሚመስለኝ ነበረ። ቅዱስ ሚካኤል፣ ቅዱስ ገብርኤል ስባል በቃ እኔ አሁን የቅዱስ ገብርኤል ቤተክርስቲያን ሲሄድ ቅዱስ ገብርኤል ማረኝ ነው የምለው እንጂ የቅዱስ ሚካኤል በቃ ምንም ነገር ፈጣሪያችን ምን እንደሆነ ራሱ ማተብ ብቻ ማሰራችን እንጂ ምንም ነገር አናቅም። እና ካወቅኩ በኋላ ኢየሱስ ክርስቶስ ስላሴ ምን እንደሆነ፣ ኢየሱስ ክርስቶስ ምን እንደሆነ፣ መላእክት ምንድን ናቸው፣ ሰማዕት ምንድን ናቸው፣ ቅዱሳንስ እንዴት ናቸው ብዬ ለይቼ ካወቅኩት በኋላ አሀ ለከ እንደዚህ ነው እንዴ ብዬ ወደ ሃይማኖቴ በራሴ ነው እንደው ጸሎት አድርጌ ማተብ በራሴ አምላኬ ሆይ ይቅር በለኝ ብዬ አሲሬ በራሴ በሰው ሀገር ስለሆነ ማለት ነው ያለቀስኩ። ማለት ንስሐ መግባት አይቻልም በሰው ሀገር። እና እግዚአብሔር ደግሞ ጸሎት የማድርገው ሀገር ገብቼ ንስሐ እንደምገባና እንደምጠመቅ ሁል ጊዜ ጸሎቴ ነው። በጸሎታችሁ አስቡኝ። እና ብዙ መሰናካክል ደግሞ ይደርሳል። ሰይጣን ራሱ ይፈትናል በራሱ መጥቶ ማለት ነው። ለምን አመለጠች ይቺ ነፍስ ያለ ነው እንትን የሚፈትንህና በጣም አመሰግናለሁ። ደስ ነው ያለኝ እውነት። አንተ እንደዚህ በንጤዎች ቤት ገብተህ እንደዚህ ሲሳደቡ ምናምን ደስ ይበልህ። ለምን እንኳን ሰደቡኝ፣ በቃ ጸጋ ነው፣ ለአንተ ጸጋ ነው። በቃ ስሰድቡ የሆነ ነገር ነቀፋ ምናምን ስደርስብህ ደስ ነው ማለት ያለብህ እንጂ ልትናደድ የለብህም ማለት ነው። በጣም አመሰግናለሁ።
ሀኒዬ በጣም ነው የማመሰግነው። ያለሽበትም ሀገር ላይ normal እንደዚህ የምታገኛቸው ሰዎች ከተፈለጉ normal አሁን follow ስለመለስኩልሽ የምር አወራሻለሁ በውስጥ፣ እነ መዝሙር ያሬድን ሰጥሻለሁ። መዝሙር ያሬድ ብዙዎችን ያውቃል። በተለይ በአረብ ሀገር ላሉ ሰዎች ክርስትና የለም ለተባሉበት ቦታ ራሱ ሰዎችን ከአባቶች ጋር ስለሚያገናኝ በጣም ነው እንትን እምልሽ። እና አኬም አሉ፣ እነ ልደትም ደኦል አሉና እንኳንም እግዚአብሔር ረዳሽ። እኔ ለመከርሽ ምክር ሳላላመጥ ወጠዋለሁ፣ ሳላላመጥ ወጠዋለሁ። በጣም ነው የማመሰግነው ዋኔ። እንኳንም እግዚአብሔር አምላክ ረዳሽ ከዚህ ህይወት።
አሜን አሜን።
እንኳንም ከዚህ ህይወት ረዳሽ። እኔም ስለወጣኝ ደስ ብሎኛል። ያው ስገባ እንደምታዩ መግባት ስለነበረብኝ ነው። ቅድም እግዚአብሔር ሰው ነው ተብሎ ነው የሚጠራው። በዚህ ላይ እንትናት ነብይ ነው ሰውየው። ላጭበረብረው ከገባው ያንተ አጭበርባሪ መንፈስ ላይ ያለ ነው ሊለኝ የሚገባው እንጂ ተነስቶ ትበራለህ፣ ትከንፋለህ፣ እንደገና ደግሞ ምንድነው ቤት ትሆናለህ ብሎኝ ከሰው አውርዶኝ ቤት ነው ያደረገኝ። ገብቶሻል? ሰው ቤትን መስራት ይችላል እንጂ እንዴት የሰው ልጅ ተነስቶ ወደ ቤትነት ይቀየራል? ከሰውነት አውርደኝ እንኳን ቤት ስላደረከኝ አመሰግናለሁ አልኩት። ምን ላድርግ? አትቆምም፣ ትሄዳለህ፣ ትሮጣለህ አለኝ። ኩላሊት በሽተኛ ሊያደርገኝ ይሁን አላውቅም። እና የሆነ ሰዓት እንኳን እረፍት ትወስዳለህ አላለኝም። ገብቶሻል? ሩጥ ነው ያለኝ። እሺ ሯጭ ሊያደርገኝ ነው ብዬ አሜን አልኩት። ምን ላድርግና ሰዎች ገብተው
በመላሳቸው በጣም ነው የሚችሉት። ሰብል መሰነካከል በጣም ነው የሚችሉት እና በጣም የሚገርሙት ነው።
Yeah፣ እና በጣም ነው ደስ ያለኝ። ያኔ follow ሽን መልሻለሁ፣ አወራሻለሁ።
እሺ አየዋለሁ።
እንትን እላለሁ። ተባረኪ።
እሺ።
እፈልሻለሁ በኋላ ከዚህ ከወጣሁ በኋላ።
እሺ።
እሺ ወገኖች እንዴት ናችሁ? ቀጥታ በቃ በደስታ ነው የጀመርኩትና ደስታው ምንድን ነው? አንዲት እህታችን ከእስልምና፣ አንድ ወንድም ተመስገን ደግሞ ከፕሮቴስታንት ወደ ኦርቶዶክስ የተቀላቀሉ ምርጥ እህትና ወንድማማቾች ናቸው። በዚህ ሰዓት ከጨለማ ወደ እውነት ብርሃን መምጣት፣ በነገራችን ላይ እኔ ሁለቱንም ዳኑ ብዬ አልቀበልም፣ ሁለቱንም። ስለዚህ ሁለቱንም ዳኑ ብዬ ስለማልቀበል የምትድኑት ብዬ ማምነው እኔ ኦርቶዶክስ ስትሆኑ ብቻ ነው። ኦርቶዶክስ ካልሆናችሁ አትድኑም። የሆነ መዝሙር አለ፣ አየነው በቅርብም በሩቅም የለንም ምክንያት ሰበብ፣ እኔ ቀመስኩትን ቅመሱ ምናምን የሚል መዝሙር አለ። እና ምን አልሽኝማ ቤኪ? እሺ ናገባ ይቅርታ። እሺ ቤኪ የት አለ ላስገባ። ፈገግ በል። እና በጣም ነው ደስ ያለኝ። ያኔ ማንንም ሰው እንዳታወሪ እሺ። ከዚህ በኋላ አወራሻለሁ እኔ። ከዛ መዝሙር ያሬድ ያወራሻል፣ እነ ልደት ያወሩሻል፣ አኬ በተለይ ያወራሻል። እና ለአኬም ደውልለታለሁ፣ አገናኝሻለሁ በውስጥ። የትም ቦታ ሆነሽ ምርጥ ምርጥ ትምህርትን ትማሪያለሽ። የአኬ ልጆች እነ ማማይ እነ ትንሿ ምናምን እስልምና ላይ የሚሰሩ ልጆችን ታውቂያቸዋለሽ አይደል?
አውቃቸዋለሁ። ቲክቶክ በደንብ ነው የምከታተለው።
አዎ። እና እነ ማማይ እነ ትንሿ በጣም አኬ ወጥሮ ያስተማራቸው እህቶች ናቸው። በጣም አሁን ላይ እስልምና ላይ ትልልቅ ስራ እየሰሩ ያሉና አንቺም የገባሽን እውነት ወጥረሽ የምታስተምሪ እህት ትሆኛለሽ። አብረንሽም ደግሞ ከአንቺ እንማራለን እኛም ታናናሾችሽ። በጣም ነው ደስ ያለኝ። አንዬ እንኳንም እግዚአብሔር ወደዚህ ድንቅ ብርሃን የጠራሽ።
አሜን ተሙዬ።
እሺ ተባረኪልኝ። ምን እንደምትይው ሜሪ ምን እንደምትይው ልደቅስ ነው የምትይው? ኮፍ በይ መሽቷል።
አንተ እኛ መተኛት አንችልም እንዴ? ምን ብትረብሸው በዚህ ሰዓት?
ያ ጫት ቃሚ ለወንጌል ብላ ተሰዳለች። ሜሪ ምን ትያለሽ? እየቃሙ ለወንጌል መሰደድ ይቻላል። ገባበታለሁ ብዬ live ም እንትን ብዬበት ነበር።
ተሙ ይቅርታ፣ ቤት መተህ እንትን ስለሆንኩ ይቅርታ።
እሺ ቀጥል፣ ችግር የለም።
እንደዛ አይነት ነገር ስህተት የምንከታተለው ከሆነ አንተ ያለው ቦታ ትንሽ ይከብዳል እና በአንድ ሰው ምክንያት ሁሉንም አጠቃለ እንትን ማድረግ አይከብድም? ጫት የቃመው ለራሱ
ሰበብ
አይ ጫት የቃመው ለራሱ ነው አይደል?
ማ ውይ ቤኪ
በአንድ ሰው ምክንያት ክርስትናን ወይ
ቆይ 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 ቤኪ ቆይ አልገባህም ወንድሜ፣ ቆይ ይቅርታ እንትን እንዳንተላለፍ አንድ ጊዜ ቪዲዮ ላሳይ ለመሰለህ አንተ ልታነሳው የፈለግከውን ነገር እሱ ስለማልፈልግ ነው ቤኪ። እሱ አይደለም፣ እሱ አይደለም ቤኪ። እሺ
አስተምረኝ፣ እሺ ስለ ኦርቶዶክስ አስተምረኝና መልሰኝ። እኔን
አስተምራለሁ፣ ግን ቤኪ ቆይ አንተ ልትለው የፈለግከው እሱ አይደለም። በጌታ ቆይ አንድ ጊዜ ቆይ ተረዳኝ። እኔ ስለ ጫት ቃሚ ያልኩት ልታወራ አስተምራ
ክፈት፣ ያንን ስጨርሰው እናወራለን። ክፈት የያዝከውን መዝሙር please።
እኮ ቆይ እኮ ቆይ አወራሃለሁ እኮ ልክፈትልህ። ቆይ አንድ ጊዜ ቆይ አንድ ጊዜ ቤኪ ቆይ አንድ ጊዜ እኔ ስለ ጫት ቃሚ ያወራሁት ይሄንን ነው። ድንገት ሰዎች ካልተረዱት ራሱ በጽሁፍ አውቃለሁ ሚዲያው ላይ ያለው topic እና እሱ topic አይደለም። በጌታ እንትን እንዳትሉት እና አንድ ጊዜ ቪዲዮ ልክፈት ወንድሜ ቤኪ። Live ገባበታለሁ ብዬ post ኩት ነበረ። ማዞር ነው የከስኩ። በአንድ ጊዜ ቆይ ቪዲዮ ልፈልገው። ቆይ ካላወረደብኝ live ገባበታለሁ ብዬ ያስቀመጥኩት ቪዲዮ ስለሆነ ጌታን ካወረደው ግን በጣም አዎ አገኘሁት።
ይቅርታ አድርግልኝና ጫት እቅማለሁ። ቤት ውስጥ እንደዚህ ቁጭ ብለህ ጠንቋይሽ ነው የሚሉኝ። ሄኖክ ጠንቋይሽ ምንድን ነው አንቺ ይህን ሰው እያጠፋችው ይሉኛል። እኔ አልፋታውም። በቃ ቃል መስማት ፈልጋለሁ። ስታነብ
ላስቆም እዚህ ጋር ላስቆም፣ ታሙ ላስቆም።
ቆይ አንድ ጊዜ ቆይ አንድ ጊዜ ቆይ አዳምጠኝ። ቆይ ቤኪ ቆይ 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 ገብቶኛል ቤኪ አዳምጣለሁ። ቆይ አዳምጣለሁ። ቆይ live ገባበታለሁ ብዬ እኮ ፖስቻለሁ።
ታውቃላችሁ። እዚህ ጋር ግን እኔ የወረደብኝን ውርጅብኝ የወረደብኝ ውርጅብኝ
በዚህ ሁሉ ሆና ጫት እየቃመች በወንጌል ምክንያት ትሰደዳለች።
አሜን።
በቃ የቀረውን በኋላ እናወራለን። ቤኪ normal ልታወራ የፈለግከው ገብቶሃል አይደል? ለምን እንዳስቆምኩ አዎ ቤኪ።
ገብቶኛል። አዎ ነው አሁን የፈለኩት።
አዎ።
ታውቃለህ፣ ጠንቅቀህ ታውቃለህ። እነዚህን እንደምንቃወም ታውቃለህ አንተ። እንደዚህ አይነት ሰው ክርስትና እንደምንሰደብ አንተም ታውቃለህ። ምን አይነት እንደምንሰራ፣ ምን አይነት ስራ እንደምንሰራ ታውቃለህ አንተ። አዲስ አይደለም ለአንተ ይሄ ነገር። አሁን እነዚህ ሐሰተኛ ነቢያቶች ተብሎ በይፋ እንትን የተነገረለት ነገር ነው ይሄ። በእንደዚህ አይነት ሰው
ማን ያላቸው?
እንዴ በቃ ሐሰት ነው እኛ እያለን ነው እኛ ክርስቲያን
እኮ አንተ ነህ ያልከው።
No እነዚህ ሰዎች አይወክሉም፣ እኛ አይወክሉንም እኛን እነዚህ ሰዎች።
አንተ ነህ እኮ ያልከው። ማን ነው ያለው?
እንዴ ማን ያላወቀ ሰው ይከታተላል እንጂ እነዚህን እኛ አንከታተለውም። እኛ በቃ ክርስትናን ስለሚያሳድቡ ታውቃለህ አንተም።
ማን ነው ያለው? ቤኪ ሐሰተኛ ናቸው ያለው ማን ነው?
ይኸው እያልኩ ነኝ እኔ እያልኩ ክርስቲያን አይደል ጴንጤ ነኝ እኔ አይደል እኔ እያልኩ ነኝ። በሐሰት
ጴንጤን አይወክሉም። ገብቶኛል። አንተ አልክ ቤኪ፣ አንድ ጊዜ አንድ ጊዜ አንተ አልክ እነዚህ ሰዎች ሐሰተኛ ናቸው። አንተ አልክ። አንተ የወንጌላውያን ህብረት መሪ ነህ።
መስራች ነህ? ማን? ወይስ ፕሮቴስታንትን ልታድስ የተነሳ ነህ አንተ? አንድ ግለሰብ አገልጋይን ማውገዝ አይችልም። ቢያንስ የኢትዮጵያ council ህብረቱ፣ የፍቅር ህብረቱ አምኖበት ለዚህ ሰው license ሰጥቶታል። License ሰጥቶት church እያገለገለ ነው ያለው።
ሐሰተኛውን ሐሰተኛ ማለት ይችላሉ። እኔ በገባው አቅም
ማን ያለ? ማን ያለ? ማን ይሄን ስልጣን የሰጠ?
እኔ እያልኩ ነኝ።
ማን ነው ይሄን ስልጣን የሰጠ? ይሄ ሰውዬ ጴንጤን ስለሚወክል፣ ቆይ እኮ ልነግርህ ቤኪ፣ ማን ያለ? ማን ያለ? ይሄ ሰውዬ ፕሮቴስታንት ሙሉ ለሙሉ ይወክላል። ሙሉ ለሙሉ ይወክላል። ለምን ቢባል የትኛውም አባት የትኛውም መሪ አላወገዘውም። አንተ ዛሬ የተናገርካቸውን አንተ ሐሰተኛ ነብይ ነህ፣ license ህን ቀምተናል አላሉትም። አሁን ለምሳሌ ያክል ልንገርህ፣ ከተሐድሶ እዚህ ከኦርቶዶክስ ተዋህዶ የወጣ አንድ አጭበርባሪ ደብተር እንትን አንድ አጭበርባሪ ጠንቋይ ሰውዬ ብር ፕሮቴስታንት ጋር ያለ መስሎት ሚስጥር የሚሉት ሰው እዛ ፕሮቴስታንት ቤት ገብቶ እንደለመደው ሊያጭበረብር ጥንቆላውን ሊጀምር ሲል ውሃ powder ያደርግና ውሃውን ወደ ወይን ጠጅ ቀየርኩት እያለ፣ ወደ ደም ቀየርኩት እያለ እንትን ሲል አባረውታል። ቤኪ ቆይ ስማኝ፣ ቆይ ስማኝ፣ ስማኝ፣ አባረውታል። ቆይ ቆይ ስማኝ፣ ስማኝ፣ ቆይ ወንድሜ ስማኝ፣ ቤኪ ልክ እኮ ነህ እኮ ቤኪ፣ ቆይ ልክ ነህ እኮ፣ አዳምጠኝና በጌታ ነኝ mute አድርጌ እሰማሃለሁ። ያንን ሰው የ council ኡ ህብረት አንተ ሐሰተኛ ነህ፣ ሐሰተኛ ስለሆንክ license ን እንቀበላለን ብለው license ኡን ቀምተውታል። አሁን ሚስጥርን ይዤ የምመጣ እዚህ ጋር ይሄ ሰውዬ ሐሰተኛ ነው ወይ? ሐሰተኛ ስለሆነ አባቶችም አውግዘውታል፣ እኔም አውግዤዋለሁ ማለት ትችላለህ ቤኪ። ሄኖክ ግርማን ግን አንተ ማውገዝ አትችልም። አባቶች license ሰጥተውታል። ቤኪ ገብቶሃል? አባቶች ሰጥተውታል license፣ በ license ነው ያለው። ስለዚህ ቤኪ እንድትረዳ የፈልገው ይህ ሰው የወንጌል አማኝን ይወክላል። የወንጌል አማኞች ጫት እየቃሙም ለወንጌል መሰደድ እንደሚችሉ እያረጋገጠልን ያለው። የራሱ license አለው፣ የራሱ ቤተክርስቲያን አለው፣ እያገለገለ ነው ያለው። ብዙ ተከታዮች አሉት፣ ብዙ ሰውም አሜን እያለ ነው ያለው። ስለዚህ ጫት እየቃሙ ለወንጌል መሰደድም መጽሐፍ ቅዱሳዊ ነው ማለት ነው በፕሮቴስታንት። እሱ ነው እያልኩኝ ያለሁት። አንተ ግን ተነስተን ያውግዤዋለሁ በአካል ከአንተ ግለሰብ ነህ። የፕሮቴስታንትን አባቶችን አትወክልማ። ተነስቶ የኢትዮጵያ ወንጌላውያን ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ይህ ልክ አይደለም፣ ሐሰተኛ ነው ብሎ መፈረጅ ያለበት፣ ካልሆነ ደግሞ የ council ኦቹ council፣ visionary፣ ፍቅር፣ እንደገና ፔንቴኮስታል ደግሞ ምንድን ነው የሆነ ደግሞ የሚላል አራት ነው እንትን ያለው council ህብረቱ የተካፈለው ለአራት ነው። ስለዚህ እነዚህ አላወገዙትም። እነዚህ መጀመሪያ ማውገዝ አለባቸው። ለዚህ ነው ማለት ነው። ቤኪ ወጣ፣ ቤኪ ወጣ። ስለዚህ አንድን አገልጋይ ሐሰተኛ ነው ብለህ መፈረጅ አትችልም። ስለወጣ አመሰግናለሁ። ሰላም ለእናንተ ይሁን። Normal አድርገው ማብራቱ ይቅርብኝ እንደዚህ ለዛሬ። ቤኪ ወጥተሃል። ታዴ ሰላም በለኝና ወደ ርዕሳችን እንሄዳለን። ጫት መቃሚ ለወንጌል ይሰደዳል። በምን? በወንጌላውያን ህብረት ውስጥ license ያለው ትክክለኛ ክርስቲያን የሆነ ጤናማ አገልጋይ ነው የሚባል አገልጋይ ነው ያባረረው። እንትን ጫት እየቃሙ ለወንጌል መሰደድ እንዳለ እየተናገረ ያለው። ይህ ማለት የወንጌል አማኞች ጫትም እየቃሙ ለወንጌል መሰደድ እንደሚችሉ እየነገሩ ነው ማለት ነው። ስለዚህ እኔ ብቻዬን አወግዛለሁ ካልክ ብቻህን ማውገዝ አትችልም። ብቻህን ማውገዝ አትችልም። ለዚህም ነው ብቻዬን ማውገዝ ስለማልችል በእውነት አባቶች ያሉበት ስህተት ቢሰራ እንኳን ስህተት እየሰራ ነው አቁም የሚባልበት አንድ መሪ ያለበት አንድ ሲኖዶስ ያለበት ቤተ እምነት ሄድኩት። ትምህርቷ ጤነኛ የሆነ አሰራሯ ላይ ጤነኛ የሆነች ወደዛች ቤተ እምነት ሄድኩት። ለዚህ ነው። ገብቷችኋል? እኔን ተረዱኝ።
ተመስገን ለምንድን ነው ከዚህ መንጋ የወጣው ብላችሁ አስቡ። በእግዚአብሔር ስም ይሸቅጣሉ። መንፈስ ቅዱስ አያወራቸው አወራን ይላሉ። ቅድም ላይ ጠዋት ላይ እኔ ሳወራ አልነበረም፣ ሰውየው ነበር ሲያወራልኝ የነበረው፣ ሲተነብይልኝ የነበረው። ከሰውነት አንስቶኝ ነው ወደ ቤትነት የቀየረኝ። ቤት ነህ አለኝ። እሺ ምን ላድርግ? ለብዙ ሰዎች ቤት ነህ አለኝ። እኔ ግን በእግዚአብሔር አምሳል የተፈጠርኩ ሰው ነኝ። እግዚአብሔር ይመስገን ከሰውነት አንስቶ ቤት ያደረገኝ አልኩት። የትኛው ኢየሱስ እንደነገረው ስለማላውቅ፣ የትኛው መንፈስ ቅዱስ እየነገረው እንደሆነ ሳላውቅ። ስለዚህ ይህንን ነው እንድትረዱ የምፈልገው ወገኖች። ታዲያ ሰላም ሰላም በሉና ወደ ውይይታችን እንሂድ።
ተሙዬ ሰላም ነው? ደህና እኔ ያለው እግዚአብሔር ይመስገን። እና እኔ ተዋሕዶ ነኝ። በእርግጥ ያው የእነሱ ነገር ብዙም አላውቅምና ግን የሚገርም እንትና ቤኪን ብትመልሱ እያሉ ነበር comment ላይ፣ ካለ መልሰው እሱ። ኔትወርክ ነው ያወረደው እሱን።
ቤኪ ነው እንዴ? ቤኪ ካለማ ችግር የለውም እንዴ። እነ ቤኪ እነ ፍቅርሻ ምናምን ገብተው ሀሳብ መስጠት ይችላሉ። በጣም አከብራቸውም ሰዎች ናቸው። ካሉ አስገባቸዋለሁ። ቤኪ፣ ፍቅሩሻ፣ ሌሎችም አሉ። የፈለጉትን ሀሳብ ሰጥተው በተረጋጋ መልኩ የማወራቸው ወንድሞች ናቸው። ምን አልከኝ ፍቅሩ? አስወጥቼው አይደለም ፍቅሪ፣ share አርግለት፣ share አርግለትና እኔ አስገባዋለሁ። ማንም ሰው ሊያስወጣ አይችልም። ለምን ይወጣል? Share አርጉለት። እኔ እንዲያውም እያወራሁት እኮ እንዲያወራ ስል ነው እኮ የወጣው። ማን እንዳስወጣው አላውቅም። ለምን አስወጣዋለሁ? በተረጋጋ መንፈስ እናወራለን። በተረጋጋ መንፈስ ጥያቄ ካለው እንቀጥላለን። ሰላም በሉ በመጣችሁበት ልክ። ወንድሙ ነኝ unmute አድርገህ ነበር። ከዛ ወደ ቢኒ ይሄዳለሁ።
ሰላም ተቤ ሰላም ክርስቶስ ይብዛላችሁ ሁላችሁም። እንደምን አደራችሁ? እንደምን ዋላችሁ? ሰላም ነው።
እግዚአብሔር ይመስገን። ወንድሙ ነኝ። ከየት ቤተ እምነት?
እኔ ከወንጌላውያን አማኞች።
እሺ መልካም። በዚህ ጉዳይ ለመወያየት ዝግጁ ነህ?
በዚህ ጉዳይ እኛ ቤት ከፍተን ስንወያይ አይተሃል? ንቃ ቤት ወይስ አላየንም?
አላየውም፣ አላየውም፣ አላየውም።
ተወያይተናል። ንቃ ጋር ትክክል አይደለም፣ ትክክል አይደለም ተባብለን ብዙ አውርተናል እና እስቲ እናንተ ጋር ያለውን አንድ ስህተት አመጥቶ
አሁን almost ርዕሱ እሱ ስላልሆነ አንድ ግለሰብ ተሳሳተ ማለት ቆይ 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 ስማኝ፣ እኔ ስማኝ አንድ ጊዜ እኔ አይደለም መልስልሃለሁ። አሁን እኔ አንዳንድ ወንበዴዎች ወይም አንዳንድ ሰዎች በገዛ ፈቃዳቸው እሰማለሁ እኮ በገዛ ፈቃዳቸው mute አድርገውና አንድ ጊዜ ልንገርህ፣ በገዛ ፈቃዳቸው ለሚያደርጉት ስህተትና ክፍተት ቤተክርስቲያኑን አይወክልም፣ አይወክልም። አባቶች አሉ አውግዘዋል። በደንብ ያወገዙ ዲያቆናቶችን ላሳይ ይችላል። በትክክል ቤተክርስቲያኑን የሚወክሉ ሰዎች አውግዘዋል። ልክ አይደለም። ደግሞ ያያ ዘለደታ ደግሞ ይቅርታ ጠይቆበታል እራሱ ገብቶሃል። አሁን ግን ለዚህ ጉዳይ ንቃ ቤት ስትከራከሩ ስትወያዩ ንቃን የወከለው ማን ነው? ንቃ አንድ ግለሰብ ነው። ገብቶሃል? ንቃ አንድ ግለሰብ ነው። ብቻውን ቢንጫጫ፣ ቆይ ስማኝ።